በዛሬው ዕለት የወትሮ መስጂዳችን ተመልሰናል። ዛሬ 13 ዓመታት በፊት እዚህ ነበረ አለቃችን። በመሀል የአላህ Subhanahu Wa Ta'ala በተለያየ ቦታ ወስዶን መልሶናል። አልሐምዱሊላህ ረብል ዓለሚን። ያው የተለመደው የዛኛው መስጂድ ደርሳችን ነው ወደዚህ የተለወጠው። ባለፈው ስለ የእጁጅና መእጁጅ ቂሷ ነበረ የተነሳው። እሱን አጠናቀን ወደሚቀጥለው ኹሩጅ ዳባ ወደሚለው እንሄዳለን ማለት ነው። قال الإمام ابن كثير رحمه الله: وهكذا أخرجه ابن ماجه من حديث يونس بن بكير عن محمد بن إسحاق به وهو إسناد جيد ይላል። ያለፈውን ሪዋያ ኢማም ኢብኑ ከሲር ኢስናድ ያረጉታል ተብኑ ማጀህ እንደተወራና ሰነዱም ትክክለኛ እንደሆነ ማለት ነው። وقد أنكر بعض الكتاب العصريين وجود يأجوج ومأجوج ووجود السد። በአሁኑ ጊዜ የእጁጅና መእጁጅ የሚባሉት من أشراط الساعة ሆነው እንደሚመጡ ቁርአን በተደጋጋሚ የተናገረውን ነገር የዘመኑ ጸሐፍት ነን ባዮች አካዳሚካን እንደዚህ ነገር የለም፣ ይሄ ተአቅል ጋር አይሄድም እያሉ እንደሚያስተባብሩ ታውቋል ማለት ነው። እንግዲህ ያው ካፊር በየጊዜው ያለ ነገር ነውና ከሐዋሳታቸው የራቀ ነገር በሚነገራቸው ጊዜ አይዋጥላቸውም። ካሁን ቀደም በሌላው ላይ ኢንካር እንዳደረጉ ስለ መህዲ ስለ ዒሳ ተሽኪክ እንዳደረጉ አሁንም በዚህ ነገር ላይ የሚጠራጠሩ አሉ ማለት ነው። እና የእጁጅና የእጁጅ የሚባሉ ፍጡሮች እንደዚህ በጣም የበዙና ኃይለኛ የሆኑ ካሉ ዛሬ በምድር ላይ ያሉ የሰው ዘሮች በሙሉ ታውቀዋል። የተለያዩ ሀገራት የተለያዩ መንግስታት አሉ፣ ተምስራቅ እስከ ምዕራብ፣ ደቡብ እስከ ሰሜን። ቢኖሩ ኑሮ ጥቅቅን ነገር አይደሉም። በጣም የታወቁ ሲሆኑ እስካሁን ይታወቁና ይገኙ ነበረ። የት አሉ ብለው ለመከራከር እና ለማደናገር የሚሞክሩ አሉ ማለት ነው። እና ማስረጃቸው ምንድነው? አለማወቃቸው ነው። አለማወቅ ማስረጃ ሆኖ አያውቅም። አንድ ሰው ሲከራከር ይሄ ነገር ለመሆኑ ይሄ ማስረጃ አለኝ ብሎ ነው እንጂ መምጣት ያለበት እኔ አላየሁምና አልሰማሁምና ውሸት ነው ብሎ መከራከር አይቻልም ማለት ነው። ምክንያቱም ሰው የሚያውቀው ነገር የተወሰነ ነው። በአለም ላይ ያለን ነገር የሚያውቅ የለም። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ እንዳለው አላህ ሰዎች የፈለገውን ያህል አዋቂ ነን ቢሉ ከአላህ እውቀት አኳያ ሲታይ ዝግብ አይባልም፣ ኢሚንት ነው የሚሆነው የሰው እውቀት ማለት ነው። ስለዚህ አንድ ሰው እኔ ያልሰማሁት ነገር ሁሉ የለም፣ እኔ ያላየሁት ነገር ሁሉ የለም ብሎ ተተከራከረ ጅል ነው የሚባለው ማለት ነው። አንተ ስንቱን ዓለም ታውቃለህ? እና በዓለም ዙሪያ አንዶቹ ታዲያ እነዚህ የእጁጅ እና የእጁጅ የሚባሉ ህዝቦች እነማን ናቸው ወደሚለው ሲመጣ የእጁጅ እና መእጁጅ ሁለት ያው ተቀራራቢ ቤተሰብ የሆኑ ናቸው ማለት ነው። ዘረግንዳቸው አንድ ነው። هم جميع دول الكفر المتفوقة في الصناعة ብለው የፈሰሩ ማለት ነው። በአሁኑ ጊዜ በአለም ላይ በጣም አድገዋልና ቀድመዋል የተባሉትን ትልልቅ ህዝቦች ሁሉ ያካትታል ማለት ነው። ولا شك أن هذا تكذيب لما جاء في القرآن وتكذيب لما صح عن رسول الله صلى الله عليه وسلم። እንደዚህ ብሎ መተርጎምም ደግሞ ከቁርአንና ከሐዲስ ጋር የማይሄድ ነገር ነው። ቁርአንና ሐዲስ የተለየ ቅርጽ ሰጥቶ ነው የገለጻቸው እንጂ የኩፍር أو صح عن رسول الله صلى الله عليه وسلم فهو كافر። አንድ ነገር በቁርአን ውስጥ በግልጽ ከተናገረ ወይም ደግሞ በሐዲስ ሶሒህ ከተረጋገጠ ያንን ነገር ለመከራከርና ለመጠራጠር የሚሞክር ሰው ኩፍር ላይ ነው የሚወድቀው። ለምን? አላህ ያለውን ውሸት ነው ወደ ማለት እየሄደ ነውና ማለት ነው። ወከዛሊከ መን አወለሁ ቢማ ላ ያህተሚሉሁ፣ እንዲሁም ደግሞ አግባብ የሌለው ትርጉም ሰጥቶ አሁን እንደሚለው ጀሚዑ ድወል الكفر ነው የሚለው ተእዊለን ፋሲር ነው። በዚህ መልክ ማአወል መፈሰር አይገባም ማለት ነው። ፈኢነሁ ضالun እና የአላህን ቃል ያላግባብ የሚተረጉም ሰው ወይም የረሱልን ቃል አለይሂ ሰላቱ ወሰላም ያላግባብ የሚተረጉም ሰው የተእስላማዊ ጎዳና የተገለለ የተሳሳተ ነው። ወይኽሻ ዐለይሂ ሚነል ኩፍር በዚህ ጸባው ከቀጠለ ኩፍር ያሰጋዋል። ምክንያቱም ካፊሮች ካፊር የሆኑት አላህና መልእክተኛውን ስለሚያስተባብሉ ነው። ይህም ሰውዬ እነዚህን ነገሮች የሉም ብሎ የሚጠራጠር ከሆነ ያው አላህና ረሱልን ማስተባበል ስለሆነ ወደ ኩፍር ሊሄድ ይችላል ማለት ነው። ወለይሰ ሊሃኡላይ ሹብሃቱን የስተኒዱነ ኢለይሃ። አሁን እነዚህ እንግዲህ የዘመኑ ጸሐፍትና አዋቂ ምሁር ነን ባዮቹ የጁጅና መጁጅ የሚባሉ ህዝቦች የሉም ብለው ለመከራከር ምንም አግባብ ያለው ማስረጃ የላቸውም። ኢላ ቀውለሁም እንደ ማስረጃ የሚቆጥሩት ማደናገሪያ ኢነ الأرض قد اكتشفت كلها ይላሉ። ምድራችን በአሁኑ ጊዜ በተለያዩ ተመራማሪዎችና አጥኚዎች ተሰልላለች፣ ተበርቁሳለች። በተለያየ ዘርፍ በአለም ላይ ያሉ ህዝቦችን በሚገባ አጥንተው ዘግበው አውቀዋቸዋል ይላሉ ማለት ነው። ሁሉም ዓለም እንግዲህ አሲያም ሆነ አፍሪካ ወይም አውሮፓም ሆነ አሜሪካ፣ አውስትራሊያ በሙሉ ሁሉም አህጉሮች ምን ምን አይነት ህዝቦች እንዳሉበት ይኖሩ ይገኙ ነበር። የት ናቸው ብለው ነው የሚከራከሩት ማለት ነው። ፈለም ዩጀድ ሊየጁጅ ወመጁጅ የጁጅና መጁጅ የሚባሉት ህዝቦች ግን በዚህ የሚታወቁ ህዝቦች ምድር ላይ አሁን አልተገኙም ይላል። ወላ ሊሰዲ መካን እንዲሁም ደግሞ እነሱንና የጎረቤት ሀገራቸውን የሚጋርድ የብረትና የነሐስ ግድግዳ ተከልሎባቸዋል የተባለውም ክልሉ የት ቦታ እንዳለ እስካሁን አልታወቀም። በአለም ላይ ያሉ ታሪካዊ ግንቦች ታውቀዋል፣ ይሄ ግን የለም ብለው ነው የሚከራከሩት ይላል። ለዚህ መልስ አህለሱና ምን ይላሉ? ወልጀዋቡ አን ذلك ለዛ አባባል መልስ አነ ከውነ المكتشفين لم يعثروا على يأجوج ومأجوج وسدهم። እነዚህ በአሁኑ ጊዜ ጥናትና ምርምር ያደርጋሉ የምትላቸው ባለሙያዎች የጁጅና መጁጅንና ያ መከለያ ግንባቸውን አለማግኘታቸው لا يدل على عدم وجودهم እነ የጁጅ የሉም ለማለት በቂ ማስረጃ አይደለም ይላሉ ማለት ነው። እንግዲያውሳ በል يدل على عجز البشر عن الإحاطة بملكوت الله የሚያመለክተው ተቃራኒውን ነው። አላህ Subhanahu Wa Ta'ala በአለም ዙሪያ ያለውን የፈጠረውን የፍጥረታት አይነት እሱ ብቻ ነው የሚያውቀው። ሌሎች ፍጡሮች ግን የተወሰነ አቅም ስላላቸው በዛች አቅማቸው የተወሰነችን እንጂ የሚያውቁት በአለም ላይ ያለ ሁሉን ነገር ያውቃል የሚባል ፍጡር የለም ማለት ነው። ስለዚህ እነዚህ ሰዎች ባለሙያ ነን ጥናትና ምርምር አድርገናል ቢሉም ባለች አቅማቸው የተወሰነች ነገር ከሌላው መሀይም የተሻሉ ናቸው። ግን ሁሉን ነገር አውቀዋል ልክ እንደ አላህ በአለም ላይ የሚደበቅባቸው ነገር የለም ማለት ግን አትችልም፣ ፍጡር ናቸውና ማለት ነው። ይሄንንም ቁርአን ያረጋግጣል። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ። የሰው ልጆች በምድር ላይ የፈለገውን ያህል ብትማሩ ብትመራመሩ ብትመጥቁ እንኳን ተውቀት በጣም ትንሿን እሚንት እንጂ አልተሰጣችሁም። ብዙ እውቀት እኔ ጋ ነው ያለው። እናንተ የፈለገውን ያህል ሰማይ መሬት ዙሪያ ብትሮጡም እውቀታችሁ ውስን ነው ብሏል አላህ። ስለዚህ እነዚህ ሰዎች ያው ሰው እንደመሆናቸው ከሌላው ካልተማረው እንኳን የተሻለ ቢሆኑም እውቀታቸው ውስን ስለሆነ ነው ያን ነገር ያልደረሱበት ማለትን ነው የሚያስረዳው እንጂ እነሱ ያላገኙት ሁሉ ውሸት ነው የሚለው አይደለም የሚሰጠው መረጃ ማለት ነው። እና ቢመለኩቲላሂ ማለት ቢመክሉቃቲላሂ ማለት ነው። አላህ የፈጠራቸው የፍጥረታት አይነቶችን በሰማይ በምድር በባህር በየብስ በምስራቅ በደቡብ በሰሜን በደቡብ ሁሉን ነገር የሚያውቀው አንድ አላህ ብቻ ነው። በምድረ ከርስ ያለውንም በተሰባቱ ሰማይ ውስጥ ያለን ሁሉን ነገር ያውቃል። የኛን ልብ ስሜታችንን የልብ ትርታ ሳይቀር የሚያውቀው አላህ ነው። ፍጡር ግን የፈለገውን ያህል ምሁር ነኝ ቢል በጣም የተወሰነች ነገር ነው የሚያውቀው። የራሱን አካል እንኳን ሙሉ በሙሉ ማወቅ አይችልም፣ ሌላው ቀርቶ ማለት ነው።
አንቱ የተባለ ፕሮፌሰር ወይም ዶክተር ቢኖር ስለ ራሱ ብትጠይቀው ስንት የአካል ክፍል እንዳለው ሊናገር አይችልም። የውስጥ እቃውን አያውቀውም ማለት ነው። ስንት የተለያዩ እንግዲህ ተርኪባት አሉ። 360 የአካል ክፍል አለው አሉ ነብዩ አለይሂ ሰላቱ ወሰላም። በዋህይ ስለነገራቸው ነው እሳቸው የሚያወቁት። 360 የአካል ክፍሎች አሉ። የተለያዩ እንግዲህ ጥቅቅን አጥንቶች አሁን ተደምረው አንድ ሰው ናቸው። ተግር ጥፍር እስከ ራስ ጠጉር ያለው ግን የተለያየ የአካል ክፍሎች ተረክቦ ነው ሰው የሆነው። ያንን ሰዎች አያውቁም አሁንም። እና የውጭ የውስጥ አካሉን ቀርቶ የውጭን እንኳን አናውቅም እኮ። ሙሉ አካላችንን እናየዋለን እንዴ? ሙሉ አካላችንን አናይም እኮ። እያንዳንዳችን ተኋላችን ያለው አካል ክፍል ግማሹ ሙሉ በሙሉ አናየውም። ከላያችን ያለው የራስ ጠጉራችንን በመስታወት ካልሆነ አናየውም። ከፊት ለፊት ያለውንም አናየውም ማለት ነው። እና በጣም ላይን የቀረበውንም ሳይቀር አይን ዙሪያ ያለውን ሽፋሽፍቱን ይሄ ይታያል፣ ቅንድብህ፣ ይሄ አፍንጫ የሰርጓዳው ይታያል። ተሱ የቀረበ የለም ላይን፣ እሱን እንኳን አታየውም። አፍንጫ ትንሽ ሾል ጫፏ ትንሽ ትታያለች። ይሄ ጥርስ ይታያል ባይንህ፣ ምላስ ይታያል ቢባል የለም። ስለዚህ አንተ እውቀት ይሄን ያህል ነው ማለት ነው። የራስህን የአካል ክፍል አይንህ አጠገብ ሴንቲሜትር እንኳን የማትሆነውን ነገር ማታይ ማታውቅ እንዴት በአለም ላይ ያለ ዙሪያ ነገር እኛ ያላየነው ነገር በምድር ላይ የለም ትላለህ ማለት ነው። ስለዚህ ሰዎች ወትሮውንም እውቀታቸው ውስን ነው። አወቅን ቢሉም ከሌላው አንፃር ጭራሽ ከማያውቀው መሀይም ይሻላል ማለት እንጂ ሁሉን ነገር ያውቃል ማለት አይገባም። ስለዚህ የማታውቀው ነገር አረፍተ ሸይአን ወጀሂልተ አሽያ ይባላል። አንዲት ነገር አውቀሃል፣ በብዙ ሺህ የሚቆጠሩ በሚሊዮን የሚቆጠሩትን ግን አታውቃቸውም። ስለዚህ ይሄን አይነት አቅም ይዞ ሰው እኛ ሁሉን ነገር ተቆጣጥረናል አውቀናልና እኛ የማናውቀው ነገር በአለም ላይ የለም የሚሉት ጅልነታቸውን መሀይምነታቸውን ነው የሚያሳጡት ማለት ነው። ወቀድ የኩኑ አላህ ዐዘ ወጀለ ሰረፈ አብሳረሁም አን ሩእየቲሂም። እርግጥ ነው እነዚህ ሰዎች በአለም ዙሪያ ብዙ ደክመዋል፣ ብዙ ጥናት ምርምር አድርገዋል፣ በዘመናዊ መሳሪያ በርቁሰዋል፣ ብዙ የወትሮ ታሪኮችንና ቅርጻ ቅርጾችን አውጥተዋል። ያ መደረጉ አይካድም። ግን አላህ Subhanahu Wa Ta'ala እነዚህ ህዝቦች ያሉበትን ቦታ ደብቆባቸዋል ማለት ነው። አላህ አትይ ካለው አያይም። እዚህ ተቀምጠህ አንተ ፊት ለፊት ያለውን ላያሳይህ ይችላል ማለት ነው። እና አው ሰረፈ አብሳረሁም አን ሩእየቲሂም እዛ አካባቢ ወይ አልደረሱም ወይም ቢደርሱም ደግሞ ሰዎቹን እንዲያዩ አላህ አድርጓቸዋል ማለት ይቻላል። ለምሳሌ ጅኖች እኛ ጋር ነው የሚኖሩት። ጅን አይቶ የሚያውቅ ሰው አለ በገሃድ? ጅኖች ሁሉ ሰው ባለበት ሁሉ አሉ። አሁን እዚህ መስጂድ ውስጥም አሉ፣ ግን አናያቸውም። እና إنهم يرونكم من حيث لا ترونهم ይላል ቁርአን። ሸያጢኖች እነሱ ያዋቸዋል የትም ቦታ እናንተ አታዋቸውም ይላል። ጅኖች በሙሉ አናያቸውም፣ እኛ እነሱ ያውናል። በአኺራ ደግሞ በተገላቢጦሽ እኛ እናያቸዋለን እነሱ አያውንም። ስለዚህ አብሮ ያለውን አላህ አትይ ካለህ አታየውም ማለት ነው። አላህ ካልፈቀደልህ ሁሉ ነገር በአላህ ኒዛም ነውና የሚገዛው ማለት ነው። አው ጀዐለ አሽያአ ተምነዑ ሚነል ውሱሊ ኢለይሂም ወይም ደግሞ እነሱ አካባቢ ላይ በሚደርሱ ጊዜ ወቅቱ ስላልደረሰ አላህ ወደዛ እንዳይገቡ አየሩ የማያስገባ አድርጎ ሊከለክላቸው ይችላል ማለት ነው። ይገፋዋል። አንድ ነገር ማታየው ነገር የሚከለክልህ አለ። አሁን ማን የሆነ ቦታ አለ በአለም ላይ ራሱ ሰዎች ለመግባት ለማየት ይሞክራሉ፣ ያቅታቸዋል። ቤርሙዳ የሚባለው ማለት ነው። ያ የዛ አይነትም ሊሆን ይችላል ነው የሚለው። ወላሁ ቃዲሩን አላ ኩሊ ሸይ፣ አላህ ሁሉን ነገር ለማድረግ ችሎታው የተሟላ ነውና እሱ ካልፈቀደ የሚሆን ነገር የለምና እኔ ያላየሁት በአለም ላይ የለም ማለት አይገባም ማለት ነው። ወኩል ሸይ ለሁ አጀል፣ ለሁሉ ነገር ደግሞ አላህ ቀጠሮ ይዞለታል። ተዓላ ወወል ሐቅ ነገሩ ተጨባጭ እውነታ ሆኖ እያለ እነሱ ግን ባለማወቃቸው ውሸት መስሏቸው አንተን ውሸታም እያሉ ያስተባብሉሃል። ቁል ለስቱ አለይኩም ቢወኪል፣ እኔ ተጠያቂ አይደለም።
ይላል ማለት ነው። ከዛ አያይዞ ምን አለ? ሊኩል ነበኢን ለትንቢዩ ሁሉ መከሰቻ ዕለት አለው በላቸው ይላል። አላህ ወደፊት ይመጣል ብሎ የተናገረው ነገር ዛሬ ስለሌለ ስላልተከሰተ አይመጣም ብላችሁ ከሆነ የምትገምቱት አትሳሳቱ። አላህ Subhanahu Wa Ta'ala ማንኛውንም ነገር ይፈጥረዋል። ሲፈጥረው በሱ በፈለገው ሰዓት እሱ በፈለገው ቦታ ነው የሚከሰው ማለት ነው። ወሰውፈ ተዕለሙን እኔ የነገርኳቸውን ነገር የማትቀበሉና የማትስማሙ ከሆናችሁ የመካድና የማስተባበላችሁ መዘዝ ምን እንደሚያመጣባችሁ ወቅቱ ሲደርስ ታውቁታላችሁ። ጠብቅ አለ አላህ Subhanahu Wa Ta'ala። وما الذي أعمى أبصار الأوائل وأعجز قدراتهم عن كنوز الأرض التي اكتشفها المعاصرون። ለዚህም ነገር ሌሎች መረጃዎች አሉን፣ ቁሳዊ የሆኑ መረጃዎች ማለት ነው። ለዛ አባባል ለምሳሌ በወትሮ ጊዜ ሰዎች ያው ትምህርት የላቸውም፣ በምድራቸው ውስጥ ያለውን ምስጢርና ንብረት አያውቁም ነበረ ማለት ነው። በአሁኑ ጊዜ ልክ ወርቅ እንደ አሸዋ የሚዛቅበት ሀገር ሞልቷል። እንደ አሸዋ በየቀኑ ስንት ቶን የሚወጣበት ያ ሁሉ ሰው ነበረበት። ጎስቋላ ሰዎች የሚበሉት የሚጠጡት የሌላቸው ሰዎች መላይነ ሲኒን እዛ ሀገር ላይ ኑረዋል። እዛ ውስጥ ወርቅ መኖሩን አያውቁም ነበረ ማለት ነው። ለምን ጊዜው አልደረሰም፣ አላህ አላሳወቃቸውም። በአሁኑ ጊዜ ግን የዛ የጎስቋላው የልጅ ልጅ ቁጭ ብሎ ለዓለም ወርቅ ይጭናል በየጊዜው ማለት ነው። ወቅቱ ሲደርስ አወጣው። ዛሬ አይደለም መሬት የተፈጠረው፣ መሬትን ሲፈጥር ነው ማዕድኖችን በውስጡ ያስቀመጠባት። ያም ማዕድን ራሱ መኖሩን አያውቁም ነበር የወትሮ ሰዎች። ማወቅ ያለባቸው ሰዎች ሲመጡ ግን አላህ አሳወቃቸው ወቅቱ ደረሰና ማለት ነው። የፔትሮልም ጉዳይ ይኸው ነው ይላል። አልማከል ፔትሮል በወትሮ ጊዜ እዛ ጀዚረተል አረብ ላይ እንደ አይነት ቢዛቅ ቢዛቅ የማያልቅ ንብረት መኖሩን ማን ያውቅ ነበር? ሐታ ነብዩ በነበሩበት ጊዜ በወህይ እንኳን አልነገራቸውም ማለት ነው። ያኔ ቢታወቅም ጊዜው አይደለም፣ አይጠቅምም። አሁን ጊዜ ነዳጅ በነዳጅነት ስንት ነገር ነው የሚያገለግለው። የዛ ጊዜ ሰዎች እንጨት አቀጣጥለው ከመሞቅ በስተቀር መኪና የለ፣ አይሮፕላን የለ፣ ባቡር የለ። ቢኖርስ ቢወጣስ ምን ይጠቅማቸው ነበር? ወቅቱ ስላልደረሰ አላወጣውም ማለት ነው። እና አያውቁምም ደግሞ በእኛ መሬት ውስጥ እንዲህ አይነት ነገር አለ ብለው እህል አያበቅል እንደኛ ሀገር ዝናብ አይዘንብ፣ ባዶ አሸዋ ነው። ሰዎች ትንሽ የተምር ዛፍ ካለቻቸው ያችን ለቅሙና ግመሎች አንድ ሁለት ግመል ካለው ያንኑ ንብረቱ እዚህ ሀገር ላይ ይኖረው የነበሩ ሰዎች ማለት ነው። እና ያን እንግዲህ የሁሉ ንብረት እዚህ ምድራቸው ውስጥ እያለ ወርቁም ከዛ ያላነሰ ነው በአሁኑ ጊዜ እዛ ሀገር ያለው ወርቅ ራሱ። እና ፔትሮልስ ቢወጣም አያገለግልም በዛ ጊዜ። ወርቁ ቢወጣ ግን ወርቅ በዛም ጊዜ ውድ ነው፣ ይፈለግ ነበረ። ወቅቱ አልደረሰም፣ አላሳያቸውም። ተወሰነች አንዳንድ ነገር ባጋጣሚ አሸዋ ጋር ተቀላቅላ ያገኙ ነበር ስትብለጨለጭ ያ ወርቅ አገኘ ይላል እንጂ በማዕድን ተቆፍሮ በቶን የሚወጣ ንብረት መኖሩን አያውቅም ነበረ ማለት ነው። ስለዚህ የዚህም ጉዳይ ከዛ የተለየ አይደለም ይላል። ወአጀዘ ቁድረተሁም አንድ አዕማ አብሷረሁም በወቅቱ የነበሩትን ሰዎች አይናቸውን አወራቸው። ወአጀዘ ቁድራቲሂም አቅማቸውንም አሳነሰባቸው። አንኩኑዙል አርዲ በመሬት ውስጥ የሚገኙ ማዕድናት ሁሉ አለቲ اكتشفها المعاصرون በአሁኑ ዘመን ያሉ ሰዎች ግን ይሄንን ይኸው ገልጠውት እየተጠቀሙበት ነው። ከልፔትሮል ወገይሪሂ ፔትሮሎችና ሌሎቹ የማዕድናቶች ማለት ነው። ኢላ አን አላህ ዐዘ ወጀለ ጀዐለ ሊዛሊከ አጀላ። ስለዚህ በዛ ወቅት የነበረ ማዕድን ሁሉ ተደብቆ መኖሩን ማንም ሳያውቅ ዛሬ ግን ወቅቱ ሲደርስ ታወቀው። አሁንም እንደዛው ያላወቅናቸው ብዙ ምስጢሮች አሉ በምድራችን ውስጥ ማለት ነው። ወቅቱ ሲደርስ ገና የሚገልጣቸው። ፈላሁ المستعان እና አላህን ነው እገዛ መፈለግ ያለብን። እኛ አቅማችን ሰዎች ነንና ምንም ቢሆን ብንማር ብንመራመርም እናውቃለን ብለን መደንፋት የለብንም ማለታቸው ነው። ስለዚህ እንግዲህ በዚህ ጉዳይ የእጁና መጁን በተመለከተ ይህን ያህል ካልን ይበቃናል ይልና ወደ ቀጣዩ ይሻገራል። ኹሩጅ ዳባ ይላል ማለት ነው። ዳብ ተወጣች በቃ ቂያማ የማይቀር መሆኑ ይረጋገጣል። ዘከረ الله خروج الدابة አላህ Subhanahu Wa Ta'ala ይህችም እንስሳ እንደምትወጣ በቁርአን አውስቷታል ማለት ነው። في قوله تعالى وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون ይላል። ሱረቱ ነምል ላይ ኛዎቹ ሁሉም የሚወጡበት እዚሁ መካከለኛ ምስራቅ የሚባለው ነው። የጉል መፍያ ነውና ወትሮም ማለት ነው። እነዚህ የተባሉት ሁሉ የጁጅና መጁጅም ቢሆን ከዚህ ብዙ ሩቅ አይደለም ማለት ነው። ያው ከቱርክ ቀጥሎ ነው የሚባለው፣ አካባቢው ብዙ ሩቅ አይደለም። ሌሎቹ ግን በአጠቃላይ እዚሁ ጀዚረተል አረብ ዙሪያ ነው የሚከሰቱት አብዛኛዎቹ ማለት ነው። እና ይህች እንስሳ እንዳውም ሐረመል መኪ ነው የምትወጣው፣ በይነ ሶፋ ወልመርዋ ነው የሚልም ሐዲስ መጥቷል ማለት ነው። እንግዲህ በዛ አካባቢ ያለው ቦታ በአሁኑ ጊዜ በዘመናዊ እንደ ኢማራ ተጨንቆ ነው ያለው፣ ድንጋይ ነው። ግን ከዛ ከድንጋይ መካከል ያ የተፈጥሮውን ድንጋይ እየተፈለጠ ነው ይሄ ግንብ የተሰራው። ሰዎች ደግሞ በዘመናዊ እንደ እንትን ገንብተውታል። እሷ ስትመጣ ልክ እንደ አፈር ፈነቃቅለው ነው የምትወጣው ሁሉን ነገር ማለት ነው፣ ቤቱንም ሁሉንም በሙሉ። እና እንደዚህ ቀጥ ብሎ ሲታይ ቁመቷ የት ያህል እንደሆነ አይደረስ፣ ወደ ሰማይ እርቀቷ ማለት ነው። ግዝፈቷም ጋራ ተራራ ነው የምታክለው። ይህች አይነት እንስሳ ድንገት ትወጣለች ማለት ነው ቂያማ ሲደርስ። قال الإمام ابن كثير رحمه الله፣ ኢማም ኢብኑ ከሲር ይህንን አያት መነሻ አድርገው ስለዚህች እንስሳ ሲተነትኑ ምን አሉ? في النهاية ወይም በተፍሲራቸው ሳይሆን አልቢዳያ ወኒሃያ በሚለው በታሪክ መጽሐፋቸው ላይ
من الأرض تكلمهم.
ቱከሊሙሁም ማለት እንስሳዋ ተመሬት ትወጣና ሰዎችን ታናግራለች። ሲያዋት እንስሳ ናት፣ ግመል ትመስላለች፣ የተለያዩ እንስሳዎች መልክና ቅርጽ የያዘች ናት ይባላል። ሙፈሲሮች እንደሚሉት ቁመቷ እና ተክሏ ሲታይ ግመል ትመስላለች፣ አንገቷ እንደ ቀጭኔ አንገት ይመስላል፣ እግሯ የፈዴ የዝሆን እግር ይመስላል ይላል። ራሷ የበሬ ራስ ይመስላል። የተለያየ ቅይጥ ሁና ነው የምትመጣው ማለት ነው። እንደዛ ሁና ሲያበቃ እንትኗ ደግሞ ትከሻዋ የአንበሳ ትከሻ ይመስላል እያለ አይኗ የተለያየ ቅርጽ ይሰጣታል ማለት ነው። ተዛ ትወጣና በይነ ሶፋ ወልመርዋ ሰዎችን ማናገር ትጀምራለች። መግለጫ ኹጥባ ታረጋለች ማለት ነው። እንስሳዋ ኹጥባ ታረጋለች እና ምን እያለች ትናገራለች? አን الناس كانوا بآياتنا لا يوقنون፣ የአላህ የላካት መሆኑን እየተናገረች ማለት ነው። ይኸው እኔ ጌታዬ ወቅት ሲደርስ ትወጫለሽ ብሎ ተናግሮ ነበረ በቁርአን። ሰዎች ግን ይሄ ነገር አይዋጥላችሁም ነበረ። አላህ Subhanahu Wa Ta'ala የኛን አያት የሰው ልጆች ያስተባብላሉ፣ እውነቱን አይቀበሉም ብሏችሁ ነበረ። ይኸው እኔ ይመጣሉ ተብሎ ከተነገረልኝና በትንቢት ከታወቅኩት አንዱ ነኝ፣ ይኸው መጣሁላችሁ፣ አሁንስ ማስተባበል ትችላላችሁ ብላ ራሷ መግለጫ ትሰጣለች ማለት ነው። ያኔ እንግዲህ የሰው ልጅ በድንጋጤ ተውጦ ተመቁለለች በስተቀር ምንም ሊያደርግ የሚችለው ነገር የለም ማለት ነው። እና ኢብኑ ከሲርን መነሻ አድርገው ምን አሉ? ቃለ ኢብኑ አባስ፣ አብዱላህ ኢብኑ አባስና ሐሰን አልበስሪ፣ ቀታዳ፣ ኢብኑ ዳአማ የተባሉ ታላላቅ ዓሊሞች ሰሃቦችና ታቢዖች تكلمهم أي تخاطبهم مخاطبة፣ ይቺ እንስሳ ትወጣና የሰው ልጆችን ታናግራቸዋለች በጣም ጉልህ በሆነ ቋንቋ ማለት ነው። ورجح ابن جرير تخاطبهم فتقول لهم أن الناس كانوا بآياتنا لا يوقنون፣ ሰዎች የእኛን ተአምር ቀደም ብሎት እንዲህ አይነት እንስሳ ትመጣለችና ትናገራለች ተብሎ ሲነገራቸው በቁርአን በሐዲስ እርግጠኛ ሆነው አይቀበሉም ነበረ። ይኸው አሁን ቃሉን ወደ ተግባር ተለውጦ መጣሁኝና ትመጣለች የተባልኩት እንስሳ እኔ ነኝ፣ አሁንስ ታስተባብሉኛላችሁ ብላ ንግግር ታረጋለች ይላል። ወሐካው አን አልይ ወአጣ፣ እና አልይ ብኑ አቢ ጣሊብና አጣ ብኑ ረባህም በዚሁ መልክ እንስሳዋ ራሷ ሰዎችን ታናግራለች ብለው ፈስረውታል ይላል። ከዛ አያይዘው ኢብኑ ከሲር የራሳቸውን ትንታኔ ሲጨምሩ ثم قال وعن ابن عباس تكلمهم تجرحهم بمعنى تكتب على جبين الكافر كافر وعلى جبين المؤمن مؤمن። ሁለተኛውና የተሻለው ተፍሲር تكلمهم ማለት ማናገር ብቻ የሚለው ሳይሆን ሰውነታቸውን አሻራ ታረግባቸዋለች በሚል ፈስረውታል ማለት ነው። ትናገራለች፣ መናገሩንም እንደገና ቀለም አላት ራሷ።
እና ትጽፋለች። እያንዳንዱ ሰው ሩጫ መልጣ ቢል ማምለጥ አይችልም። ፈለገ ቦታ ብትሮጥ ያው ደክመህ ትወድቃለህ እንጂ ተሷ አምልጠህ አትሄድም ማለት ነው። ምክንያቱም በጣም ግዙፍ ናት። አንተ ከዚህ ተነስተህ እንግዲህ እንደ ኡመል ሐማም እስከምትደርስ የሷ አንገቷ ሰማይ ላይ ነው ያለው። እዛም ብትሮጥ እዛም ብትሮጥ ብድግ ታደርጋለች ታለህበት ማለት ነው። እንደ ቁንጫ ነህ አንተ። ስለዚህ ትይዝና ግንባር ላይ ፊርማ ታደርግልሃለች ማለት ነው። ትጽፍልሃለች። ካፊር ከሆንክ ያ ካፊር ብላ ትጽፍልሃለች። በቃ ታጥቦ የማይለቅ ቀለም ማለት ነው። ልክ እንደ እንትን ረስም ይሆናል ማለት ነው። ሙስሊሙንም ሙስሊም ትለዋለች። هنيئا لك يا مسلم ብላ ትጽፍለታለች። ويلك يا كافر ተብሎ ትጽፎለታል። ከዛ በኋላ እስከሚሞት ድረስ አይለቀውም ያ ነገር። ካፊሩም ካፊር ነው፣ ሙስሊም ሰው ቁልጭ ብሎ ይታወቃል። ስለዚህ በገበያ ሲገበያዩ يا كافر ماذا تقول يا هذا يا مسلم تشتريني፣ ሁሉም በቃ አውቆ ቁርጡን። ያው እንግዲህ ካፊር ተብሎ ተመዘገበ አንድ ሰው የጀሃነም መሆኑ ተረጋግጧል። ይሄኛው ደግሞ የጀነት መሆኑ ተረጋገጠለት፣ የአላህ ምስክርነት ነውና ማለት ነው። ስለዚህ تكلمهم ማለት ترسم على وجوههم أنه كافر وأنه مؤمن። እያንዳንዱ ሰው በግንባሩ ላይ ሙእሚን ከሆነ ሙእሚን፣ ካፊር ከሆነ ካፊር ተብሎ ይመዘገብለታል ማለት ነው። ፊርማህን ተሸክመህ ነው የምትሄደው የጀሃነም ሰው መሆንህን ማለት ነው፣ ወይ የጀነት ሰው መሆንህን። እና ይሄ በሐዲስ መጥቷል ማለት ነው። ያ ካፊር እና ያ ሙእሚን እያለ እንደምትጽፍ በግንባር ላይ ማለት ነው። وتجرحهم وهذا القول ينتظم المذهبين وقول حسن جامع لهما። ይሄ አባባል ትክክል ነው። ስለዚህ የፊተኛው አባባልም ትክክል ነው። በቃሉም ትናገራለች፣ እንደገና ትጽፈዋለች ማለት ነው። በቃሏም ትነግርሃለች፣ እንደገና ያን ነገር ግንባር ላይ ትረስምልሃለች። وقال أيضا في تفسيره هذه الدابة ይላል። ይህቺ አኺረት ዘመን ላይ ትወጣለች የተባለች እንስሳ تخرج في آخر الزمان عند فساد الناس፣ ሰዎች ከዲን ርቀው በሚበላሹበት ጊዜ፣ ተመስመር በሚርቁበት ጊዜ ድንገት ትወጣለች ማለት ነው። وتركهم أوامر الله፣ የአላህን ትእዛዝ ትተው ሰዎች ወደ ኩፍር ግር ብለው ሲገቡ፣ وتبديلهم الدين الحق፣ ትክክለኛውን ሐቅ ቀይረው ወደ ባጢል ወደ ኩፍር ሲገቡ፣ يخرج الله لهم دابة من الأرض፣ ተመሬት አላህ ይህችን ልዩ እንስሳ ያወጣል። قيل من مكة፣ የምትወጣበት ሀገር በተህዲድ የት ነው ሲል አንዳንዶቹ ተመካ ነው የሚላል። وقيل من غيرها፣ አንዳንዶቹ ደግሞ የመን አካባቢ ወይም ኢስፋሃን አካባቢ ብቻ ተዙሪያው አያልፍም ማለት ነው። فتكلم الناس እና እንደወጣች ያገኘችውን ሰው ሁሉ ታናግረዋለች። እንደገና ደግሞ እጣ ፈንታው ይወሰንለታል፣ በግንባሩ ላይ ፊርማ ይደረግለታል ማለት ነው። وقال القرطبي في تفسيره፣ ኢማሙ አልቁርጡቢይም ይህንኑ አያት መነሻ አድርገው ሲተነትኑ በተፍሲራቸው ላይ وقع القول عليهم واختلف في معنى وقع القول። وقع القول ማለት ምን ማለት ነው? وفي الدابة أخرجنا لهم دابة من الأرض ማለትስ ምን ማለት ነው የሚለውን فقيل معنى وقع القول عليهم وجب الغضب عليهم፣ ሰዎች ከዲን ርቀው በጣም ባልገው አላህን በሚያስቆጡበት ጊዜ ያኔ ይህችን እንስሳ ልኮ መርዷቸውን እንድትነግራቸው ያደርጋል ተብሎ ተፈስሯል ማለት ነው። وقع القول ማለት ወቃ ገደቡላሂ ዐለይሂም ማለት ነው። ሰዎች እንግዲህ በአሁኑ ጊዜ ጥቂትም ቢሆኑ ሙስሊሞች አሉ፣ በየቦታው የሚሰግዱ አሉ፣ የሚጾሙ አሉ፣ አላህን የሚፈሩ አሉ። በአንጻሩ ደግሞ ካፊሮች አሉ። ወደ ኋላ ግን እነዚህ ሙስሊሞች የሚባሉት እያነሱና እየተዳከሙ ይሄዱና ይዋጣሉ በካፊሩ ማለት ነው። ኩፍሩ በሚናኝበትና ዓለምን በኩፍሩ በሚጥለቀለቅበት ጊዜ ያኔ በቃ የአላህ ቁጣ ይመጣና በቃ እንግዲህ ይህችን ዱንያ እናንተ ትልቅ ነገር አድርጋችሁ አኸራችሁን ረስታችሁ እኔን ክዳችሁ ነብዩን አስተባብላችሁ እስከ መቼ የምትኖሩ መሰላችሁ? አለቀላችሁ። ዱንያ መፈጸሟ ነው። በሚቀጥለው ዓለም ደግሞ እናንተ በኩፍር ላይ እስከሆናችሁ ድረስ ያው ካፊር ናችሁና ጀሃነም ነው የሚጠብቃችሁ የሚለውን መርዶ እንድትነግራቸው ይልክላቸዋል በማለት ፈሰሩት ማለት ነው። ወቃለ ቀታደቱ ቃለሁ ቀታዳ፣ ይህንን ቀታዳም ይህን አባባል ወቃል ቀውሉ ማለት ወጀበ ገደቡላህ በሚል ፈስረውታል። ወቃለ ሙጃሂድ፣ ሙጃሂድ ደግሞ አይ ሐቀል ቀውሉ ዐለይሂም ቢአነሁም ላ ዩእሚኑን፣ ሰዎች ቢነገሩም ቢመከሩም እኛ አዋቂ ነን ብለው በሚኩራሩበት ጊዜ ያነ የአላህ ቁጣ ይመጣና እንዲህ አይነት ክስተት ይመጣል ማለት ነው። وقال ابن عمرو عمر وأبو سعيد الخدري إذا لم يأمروا بالمعروف ይሄ ነገር መቼ ነው? ሰዎች በኸይር ማዘዝ ሲጠፋ ያው አሁን እያየን ነው ማለት ነው። ኸይር የሚያዝ ሰው ይጠፋል ማለት ነው። ሁሉም ይሸማቀቃል፣ ይፈራል። ወይናውን عن المنكر ብልግና መጥፎ ነገር ሲሳፋ ሲንሰራፋ እያዩ መከልከል ያቅታቸዋል። ያኔ ወጀበ ሰኸጡ عليهم የአላህ ቁጣ በእነሱ ላይ ይመጣና የዛ አይነት ዱብዳ ይወርዳል ማለት ነው። وقال عبد الله بن مسعود وقال القول يكون بموت العلماء وذهاب العلم የመጨረሻ የአላህ ቁጣ የሚመጣበት ዘመን ዓለሞች የሚጠፉበት ዘመን ነው። ዒልም የሚባል ነገር ይከስማል፣ ጀህል ይነግሳል ማለት ነው። ያኔ የአላህ ቁጣ ይመጣል። وقال عبد الله بن مسعود وقال القول يكون بموت العلماء وذهاب العلم ዑለሞች ከየቦታው እያለቁ መተኪያ ሲያጡ ዒልም ሲጠፋ ያ ዘመን ላይ ነው ይሄ ነገር የሚመጣው ይላል። وقال ورفع القرآن ከዛም ተያይዞ ደግሞ ቁርአን ተዓለም ላይ ጭራሽ ይነሳል ማለት ነው፣ ይጠፋል። ቁርአኑ በየመስጂዱ የተደረደረው ባዶ ይሆናል ማለት ነው። ወረቀቱን ስከፍተው ባዶ ወረቀት የለም ጽሁፉ፣ አላህ ይወስደዋል ወደዛ ወደመጣበት ዓለም ማለት ነው። እና ቃለ አብዱላህ አክሰሩ ቲላወተ القرآن قبل أن يرفع أكثروا تلاوة القرآن قبل أن يرفع ይሉ ነበር አብዱላህ ብን መስዑድ። ይሄ ቁርአን የአላህ ሀዲያ ነው ለእናንተ የሰጣችሁ፣ በእያንዳንዱ ፊደል 10 ሐሰናት ታፈሩበታላችሁ፣ ትቷችሁ ሳይሄድ ቶልቶሎ አንቡት ይሉ ነበር ማለት ነው። ማንበብን ብቻ ሳይሆን ስሩበት። በአሁኑ ጊዜ ማንበቡ አለ አልሐምዱሊላህ ከሞላ ጎደል፣ ስራው ግን እየጠፋ ነው። ከትንሽ ጊዜ በኋላ ማንበቡም ደግሞ ተሰልችቶ የሚቀርበት ጊዜ ይመጣል። ያኔ አቤቱታ ያቀርባል ቁርአን። እኔ ወደ ምድር ወደዚህ ቆሻሻ ዓለም የጣልከኝ ለምንድን ነው? ሰዎቹ ወትሮ ያምኑብኝ ነበረ፣ ይሰሩብኝ ነበረ። በአሁኑ ጊዜማ ጭራሽ ተጠቃለው ወደ ኩፍር ገብተዋል። ከነሱ ጋር ምን ላረግ ነው ብሎ አቤቱታ ያቀርባል። በቃ ና ቶሎ ተብሎ ይጠራል። ወደ ሰማይ ህው ብሎ እንደንብ ይሄዳል ማለት ነው። ባዶ ወረቀት ብቻ ካርቶን ታገኛለህ መስጂድ ስትገባ ማለት ነው። እና فكيف بما في صدور الرجال قال يسري عليه ليلا فيصبحون منه قفرا وينسون لا إله إلا الله ويقعون في قول الجاهلية وأشعارهم። ስለዚህ ቁርአን ውስጥ ያለው ጽሁፉ በሙሉ ይጠፋል፣ ባዶ ወረቀት ብቻ ያው ጥራዙ ይገኛል ማለት ነው። በሐፋዞቹ ልብስ ያለው አሏቸው። እዚህ ላይ ሐፊዞች 30 ጁዝ ቁርአን ያሐፈዙ በሺህ የሚቆጠሩ አሉ በአሁኑ ጊዜ። እነዛስ እንዴት ይሆናሉ? እነሱም ባዶ ይሆናሉ አሉ። ባዶ ማታ ሙራጃ ሲያረጋ ያመሸው ጧት ሲነሳ ቁል ሁወላሁ አሐድም የለ ፋቲሃም የለ፣ ባዶ የሚሆንበት ጊዜ አለ። ወየንሰውን እንዳሉ ይረሱታል ማለት ነው። ወየቀዑነ ፊ ቀውል الጃሂልያ ከዛ በኋላ የሰው ልጆች ማንጎራጎሪያ የጃሂልያ ዜማ ይሆናል ማለት ነው። መንዙማው ምናምኑ ስድቡ፣ የሙዚቃው ዘፈኑ ይሆናል የሰው ልጅ መዝናኛ ማለት ነው። የአላህ ቃል በቃ ተምድር ላይ ይጠፋል ማለት ነው። ወደዛ እየሄደ ነው አሁን አጠቃላይ ይዘቱ ማለት ነው። ወአሽዓሪህም እና ሽዕር በቁርአን ፈንታ ይተካል። የዛ ጊዜ ሰዎች የሚሉት ሲያጡ የተለያዩ ግጥሞችን ያንጎራጉራሉ ማለት ነው። ወዛሊከ ሒነ የቀዑ القውሉ ዐለይሂም እና አላህ ቁጣ ሲሰፍርባቸው ነው ይሄ ነገር የሚመጣው ይላል። ثم ذكر أقوالا أخرى በዚህ ዙሪያ ሌሎችም አባባሎች ብዙ እንዳሉ በሰፊው ተናገሩ አብዱላህ ብን መስዑድ ማለት ነው። في معنى وقع القول عليهم ثم قال قلت وجميع الأقوال عند المتأمل ترجع إلى معنى واحد። አሁን የተባለው وقع القول عليهم የሚለውን በሶስት በአራት ተተርጉሟል። ሁሉም አባባሎች የሚጋጩ አይደሉም ማለት ነው። ሁሉም ያው ተቀራራቢ ነው ሐሳባቸው። እና ያ ነገር ወቅቱ ሲደርስ የአላህ ቁጣ ይከሰታል፣ የነበረው ሁሉ ነገር ይገላባበጣል፣ ይለዋወጣል ማለት ነው። ثم قال قلت وجميع الأقوال عند التأمل ሁሉንም አባባሎች የሙፈሲሮችን አባባል ስናስተውላቸው ترجع إلى معنى واحد ሁሉም ዓለም ፍጻሜ ላይ መድረሷን የሚያበስር ክስተት ይሆናል የሚል ይሆናል ማለት ነው። ወደሊሉ عليه آخر الآية ለዛ አባባልም የአንቀጹ ማጠቃለያ ነው። ምን ይላል? አነናስ ካኑ ቢአያቲና ላ ዩቂኑን ሰዎች እስከ ዛሬ በሰላሙ ጊዜ ወደ እምነት ሲጠሩ ቸል ብለው ቁም ነገሩን ያልፉት ነበረ። አሁን ግን እንመን ቢሉም የማመኛው ጊዜ አልፏልና አለቀላቸው። እነዚህ ምልክቶች ከመጡ በኋላ አንድ ሰው ቢያምንም ኢማኑ ተቀባይነት የለውምና እስከ ዛሬ ስትለመኑ ቢብላችሁ ይኸው ዛሬ እድላችሁ ተቃጥሯል፣ ይኸው ይመጣል ያለው ሁሉ ነገር ተከሰተ፣ አሁን ብታምኑ ተቀባይነት የላችሁም ተብሎ ይነገራቸዋል ማለት ነው። ወቁሪአ አነ الناس بآياتنا إن الناس أن الناس ተብሎ ተቀርቷል። ወፊ ሶሒህ ሙስሊም ወደ ሐዲሱ ስንመጣ በሶሒህ ሙስሊም አቡ ሁረይራ የሚያወሩት ሐዲስ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم ثلاث إذا خرجن ሶስት ነገሮች ሲከሰቱ አሉ لا ينفع نفسا إيمانها ማንኛውም ነፍስ እነዛን ነገሮች አየሁ ብላ ወደ እምነት ብትመለስ ተቀባይነት የላትም፣ ኢማን አይቀበልም። ሶስት ነገሮች ከተከሰቱ በኋላ ለም ተኩን አመነት ሚን ቀብሉ እነዚህ መከሰት ያለባቸው ነገሮች ሳይከሰቱ በፊት ቀድሞ በሪሳለተ ረሱል ተቀብሎ ከሆነ ጥሩ። መጀመሪያ በረሳላው ሳይቀበል ቆይቶ እነዚህ ነገሮች ሲከሰቱ አይቶ ደንግጦ አምናለሁ ቢል ከዛ በኋላ የሚመጣ እምነት ተቀባይነት የለውም። አው ከሰበት ፊ ኢማኒሃ ኸይራ ወይም ደግሞ ስሙ ሙእሚን ነበረ ቀደም ሲል ግን በኢማኑ ላይ የሰራው ኸይር የለውም። ዋጅባቱን አይሰራም፣ ሙሐረማቱን አይከለከልም። ዝም ብሎ ያው ልማዳዊ ሙስሊም ነበረ ማለት ነው። ትክክለኞች ይልና በብልጥነት አሁን ቶሎ ሊያምን ይሞክራል ማለት ነው። ላ ፋተል አዋን ቂጧር አልፏል ይባላል ማለት ነው። ወደጃል ሁለተኛው ደጃል የሚባለው ሰውዬ መጀመሪያ መሊክ መስሎ ይነሳል። ረጁልን ሷሊህ ተቀይ አቢድ መስሎ ይነሳል። ቆይቶ ነብይ ነኝ ይላል። ቆይቶ ደግሞ ጌታ ነኝ ይላል። ያንን ያዩ ሰዎች እንደገና እናምናለን ቢሉ ዋጋ የለውም ማለት ነው። ወዳበቱል አርድ ሶስተኛዋ ደግሞ ይህች ልዩ እንስሳ የምትባለው ናት። እሷም ስትወጣ የዓለም ህዝብ ያያታል፣ ታናግረዋለች። በግንባሩ ላይ እየመዘገበችለት ነው እያንዳንዱ ሰው። ያንን ካየ በኋላ በኩፍር ለመቆየት አይፈልግም ሰው ይርበተበታል ማለት ነው። ይሄንን እኮ የሃይማኖት ሰዎች ለዘመናት ሲያስተምሩን ነበር፣ ግን እኛ አሉባልታ ነው ይሄ ዝም ብሎ ተረት ነው እያልን እንሳለቅባቸው ነበር። አሁን ግን የተባለው እውነት ሆነና ከዛሬ በኋላ እስላም ነው የሚያዋጣን አሽሃዱ አን ላ ኢላሃ ኢለላህ ይላል ማለት ነው። አበደን ላ ትቅበል ይለዋል አላህ Subhanahu Wa Ta'ala። وعن حذيفة بن أسيد الغفاري رضي الله عنه ሁዘይፋ ኢብኑ አልጊፋርም እንደዚሁ በበኩላቸው እንዳወሩት ቃል ጦላ ነብዩ ሰለላሁ ዐለይሂ ወሰለም አለይና ከለታት አንድ ቀን እኛ ሱሐቦች ሰብሰብ ብለን ቁጭ ብለን እያለን ነብዩ መጡ አጠገባችን ይላል። ወናኑ ነተዛከሩ እና የቂያማ ቀንን ጉዳይ የሚመለከቱትን ሐዲሶችና አያቶች እያወሳን የዛ ቀን የቂያማ ቀን ምን ይበቃን ይሆን ምናምን እያልን ስንወያይ እሳቸው መጡ ተውጭ። ቃሉ ምን እያረጋችሁ ነው አሏቸው። መጡ ማ ተዝኩሩን ምን እያወራችሁ ነው እዚህ የተቀመጣችሁት ብለው ጠየቁን። ቃሉ ነዝኩሩ ሰዓ የውመ ተቁሙ ሰዓቱ ዩብሊሱል ሙጅሪሙን እንዳለው የቂያማ ቀን ጉዳይ አሳስቦን ስለሷ እያወራን ነው ብለን ነገርናቸው። ቃለ ኢነሃ ለን ተቁመ ሰዓ ሐታ ተረው ቀብለሃ አሽራ አያት አሉ። ያቺ ሰዓት የምትባለው ወሳኝ ሰዓት አትከሰትም ብላችሁ አትጠብቁ። ቂያማ ከመድረሱ በፊት ተከታትለው የሚመጡ ወሳኝ የሆኑ ምልክቶች አሉ። እነሱም 10 ናቸው አሉ። እነዛ አስሮቹ በመደዳ ነው የሚመጡት። አንዷ ስትጀምር እቺ መቁጠሪያ ክሯ ስትበጠስባት ሁሉም ነው አንዴ ዠቅ የሚሉት መሬት ላይ። እንደዛ ነው ተከታትለው በአንድ ጊዜ የሚመጡት። አንዷ ዛሬ ነገ ምናምን ብሎ በአንድ ሰሞን ሁሉም ያልቃሉ ማለት ነው። እነዛ ነገሮች አሁን አልተከሰቱም። ስለዚህ በምትጠብቁት ፍጥነት ላይመጣ ይችላል ማለታቸው ነው። ተረጋጉ። እነዛ ነገሮች ሲመጡ ግን በቃ የዱንያ ፍጻሜ ስለሚሆን ያኔ ነው። አሁን ግን እነዛ ነገሮች እሰራለሁ ብትልም ዋጋ የለህም። ስድስት ነገሮችን በመስራት ያችን ወሳኟን ቀን ቅደሟት፣ ስንቃችሁን አዘጋጁ አሉ። እነዚህ ምንድናቸው? ስድስት እንግዲህ ተቂያማ ቀን ክስተት ተመልክቶቹ በፊት ልንሰራቸው የሚገቡት ጥሉዑ ሸምሲ ሚን መግሪቢሃ ከዕለታት አንድ ቀን ፀሐያችን በምስራቅ መውጣቷን ትታ በምዕራብ በኩል ትወጣለች። አርብ ቀን ማልዳ ማለት ነው። ጁሙአ ቀን መሆኑም ተረጋግጧል። ከዛ ወደጃል ደጃል የሚባለው ሰውዬ በኢራቅና በኢራን መካከል አስፋሃን የምትባል ክፍለ ሀገር አለች። ከዛ አካባቢ ተነስቶ ዓለምን ያተራምሳል። ወዳባ ዳበቱል አርድ የምትባለው እንስሳ ደግሞ በመካ አካባቢ ትወጣለች። እንደገና ዒሳ በዲመሽቅ ሚናራ ትክክል ይወርዳሉ የሚባሉትን ነገሮች አስረዱን ማለት ነው። እንደገና ያቺ እሳት የምትባለው እንደገና የጭስ በአጠቃላይ ዓለምን የሚሸፍን ጭስ ይመጣል ከየት እንደመጣ ሳይታወቅ ማለት ነው። እነዚህ ነገሮች ተመጡ በኋላ ነው ቂያማ የሚከሰተው። ولمسلم أيضا من حديث قتادة عن الحسن عن زياد بن رباح عن أبي هريرة عن النبي صلى الله عليه وسلم قال بادروا بالأعمال ستة። አሁንም ስድስት ነገሮች በኸይር ስራ ቅደሟቸው። አደጃል አንደኛ ደጃል ነው። ወዱኻን ሁለተኛ ጭስ፣ ወዳበቱል አርድ ሶስተኛ በአንቺ እንስሳዋ አሉና አሁንም አልሐዲስ ይልሃል። ያው ለማሳጠር እያለ ነው የሚቆርጠው ማለት ነው። وقال مسلم حدثنا أبو بكر بن أبي شيبة። ኢማሙ ሙስሊም በሌላ ሪዋያ ደግሞ እንደገና አቡበክር ብኑ አቢ ሸይባ ነገረን ይላል። حدثنا محمد بن بشر عن أبي حيان عن أبي زرعة عن عبد الله بن عمرو رضي الله عنهما قال حفظت من رسول الله صلى الله عليه وسلم حديثا ከአላህ መልእክተኛ عليه الصلاة والسلام የሰማሁትን ሐዲስ በደንብ ሐፍዤዋለሁኝ አይጠፋብኝም አለ። لم أنسه بعد እስካሁን ድረስ አልረሳሁትም አለ። በልጅነቱ የሰማውን ማለት ነው። قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ስለ ቂያማ ቀን ምልክት አንስተው ሲናገሩ እንደሚከተለው ሲሉ አስታውሳለሁ። إن أول الآيات خروجا طلوع الشمس من مغربها ከአስሮቹ የቂያማ ምልክቶች የመጀመሪያዋ ፀሐይ በምዕራብ መውጣቷ ነው ብለዋል አለ። ወኹሩጅ ዳባ ከዛ ቀጥሎ እንስሳዋ ደግሞ ተመሬት ፈንቅላ ትወጣለች። አለናስ ضحان በረፋድ ሰዓት። ወአዩሁማ ካነት ቀብለ ሳሂበቲሃ እነዚህ ሁለቱ የመጀመሪያዎቹ ናቸው። ግን የትኛዋ እንደምትቀድም ከሁለት አንዱ ረሳሁት አለ። አንዷ ተወጣች ግን ሌላዋም አብራ ነው ተከታትላ ነው የምትወጣው። ልክ እንደዚህ ሁለቱ ነው። ይቺ በዚህ ስትወጣ የኛው ደግሞ በዚህ ይመጣል ማለት ነው። ወአዩሁማ ካነት ቀብለ ሳሂበቲሃ ኹሩጅ ዳባ ይሁን ወይም ደግሞ ጥሉዑ ሸምስ ይሁን አንዷ ቀደም ብላ ስትታይ ለምሳሌ ፀሐይ በምዕራብ ወጣች ሲል ሌላው ደግሞ ዳበቱ ለአርድ ወጣች ይላል ማለት ነው። ሻሚያ ነው የሚመጡት ማለት ነው ሳይቀዳደሙ ብዙ። ወአዩሁማ ካነት ቀብለ ሳሂበቲሃ አንዷ ከአንዷ በፊት ለመምጣት ስትሞክር ሌላዋም አብራ ወዲያው ትታያለች ማለት ነው። ፈልኡኽራ አላ ኢስሪሃ ቀሪባ ፀሐይ ወዲያው እንደወጣ ፀሐይ ወጣ በምዕራብ እየተባለ ጉድ ሲነገር ዳበቱ ለአርድም ወጣች እኮ ይባላል ማለት ነው። ቃለ ኢብኑ ከሲር ረሂመሁላህ። እና የዛሬው እዚህ ላይ ይሄ በጣም ረጅም ነው ጨርሰው ስለማንችል የዳበቱል አርድን በተመለከተ እንግዲህ ይሄን ይመስላል ማለት ነው። ከሚቀጥለው አላህ ካደረሰን ቀጥል እንጨርሳለን።
ይሄ እዚህ ጋር ዳባዋም እዛ ደጃልም ካፊር ተብሎ የሚጻፍበት አለ የሚያስከትለውን እሱ አንድ አልሆነም።
አዎ ደጃል ለራሱ ነው። ደጃል ለራሱ ጌታ ነኝ እያለ ያውጃል። ፊቱ ላይ ግን ካፊር የሚል ተጽፎበታል። የራሱ ነው፣ እሷ አይደለችም የጻፈችበት ማለት ነው። ሲፈጥረው አላህ ይሄንን ሰዎችን ለፊትና ማስረጃውን እዛው አስቀምጦበታል። ግንባሩ ላይ እንደ አሻራው ካፋራ ፊደሉ ተበታትኖ ነው። ከፈረ በሚል ሳይሆን ከፈረ ልክ እንደ ፊደል እንደ ተራ ፊደል ማለት ነው። ማንበብ የሚችል ሰው ያየዋል። ያንን እያየ ጌታ ነኝ ሲል እሺ ብሎ የሚቀበለው ሰው አለ። ከፈረ እያለ እንዴት አድርገህ ትቀበለዋለህ? ለራሱ ካፊር ሆኖ እንደገና ጌታ ይሆናል። ለዛ አላህ ሁጃ ለማቆም ሲል የሱ ተዚህ ጋር አይገናኝም፣ ዳበቱል አርድ ጋር ራሱን አላህ የዛ አይነት ነገር አድርጎበታል ማለት ነው።
ዳባ ካፊር ብላ ከጻፈች በኋላ ሙስሊምን በሙስሊም ከተጻፈ የዛን ጊዜ ካፊሮች አሁን አንድ ሰው ሩህ እስካልወጣች ድረስ ተውበት ይቀበላል። የዛን ሰዓት ላይ ደግሞ ተውበት ዝግ ነው የሚሆነው። ያኔ እንደገና ሙስሊሞች ውስጥ በዛ በኢባዳቸው ውስጥ እንዴት ይሆናሉ? ካፊሮች ውስጥ እንዴት ይሆናሉ?
ካፊሮችም አልቋል። ካፊር እንግዲህ በዛ ሰዓት ካፊር ሆኖ ከተገኘ ፋይሉ ተዘጋ፣ የማመን እድል የለም ማለት ነው። ግን አዲስ ለምሳሌ የካፊር ልጅ ተዛ በኋላ ሊወለድ ይችላል። የካፊሩ ልጅ ያን ነገር አላየም፣ ታይቶ ያልፋሉ እነዚህ ነገሮች። ከዛ በኋላ ያው ያንን ነገር ሰምቶ ሙስሊሞቹ ጋር ተተቀላቀለ። አሁንም በገይብ ነው ያመነው እሱ፣ ምክንያቱም በአይኑ አላየውም እና ማለት ነው። እና በአይናቸው ያዩ ሰዎች ግን አልቆላቸዋል፣ ተቀባይነት የላቸውም ማለት ነው። ሙስሊም ሆነው ኢባዳ ሳይሰሩ የቆዩትን ዝላሎችም ደግሞ እንደዛው መጀመሪያ ያው ሸክ ስላለባቸው ነው የማይሰግዱት የማይጾሙት ማለት ነው፣ ደንታ አልሰጡትም። ስለዚህ አሁን ይሄ ነገር ሲታይ እንደመጣ ሲያውቁ በድንጋጤ ነው፣ በደመ ነፍስ ነው እንጂ የአላህን ጥሪ የረሱልን ምክር ተቀብለው አይደለም ማለት ነው። ያ ስለሆነ ከዛ በኋላ ተቀባይነት የላቸውም ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዛሬው ደርስ የነበረው አልኢርሻድ ኪታብ ነበረ። ኔትወርክ ትንሽ እየተቆራረጠ አስቸግሯል። ያው መስጂድ ስለቀየርን ነው። ኢንሻአላህ ይስተካከላል። ለማስተካከል ኢንሻአላህ ሳምንት በየበለጠ እንዲስተካከል በአላህ ፍቃድ እንጥራለን ማለት ነው። ኢንሻአላህ በሰማነው ተፍሲር ነገ ኢንሻአላህ የቁርአን ተፍሲር ይኖረናል በፈዲለት ሼክ ሰይድ አህመድ ሙስጠፋ በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ከ40 ደቂቃ ላይ እንድትገኙ ከወዲሁ አስታውሳለሁኝ። ኢንሻአላህ እንግዲህ ባለፈው ያየናቸው ተከታታይ የየውመል ቂያማ ክስተቶች እንግዲህ የደጃል መከሰት፣ እንደዚሁም ደግሞ የአጁጅ ወማጁጅ፣ እንደዚሁም ደግሞ የዳባ መከሰት፣ ዱኻን፣ የተለያዩ እንግዲህ ክስተቶች ያው ሼህ በተከታታይ እያስተማሩና ያለ ነው።